በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በመንፈስ ቅዱስ በእግዚአብሔር አባትነት በዮርዳኖስ በቅድስት ቤተ ክርስቲያን በኦርቶዶክሳዊት ተዋሕዶ ሃይማኖት ሀገርነት የአንድ አባት የአንድ እናት ልጆች የምትሆኑን ኦርቶዶክሳውያን ቤተሰቦቻችን ከሊቅ እስከ ደቂቅ በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? አሜን። እግዚአብሔር አምላካችን ሰላሙን ቸርነቱን ፍቅሩን ገልጦልን በስሙ እንድንነጋገር የፈቀደልን አምላክ ስሙ የተመሰገነ ይሁን። ወራቱ ዘመነ ቅበላ ነው። እሱን በሚመለከት እግዚአብሔር ያስተምረናል። እንግዲህ ቅበላ ማለት ተቀበለ ከሚለው ቃል የወጣ ነው። መቀበል ነው። ማን ነው ማንን የሚቀበለው? ሙሽራው ሙሽሪትን፣ ሙሽሪት ሙሽራውን። ሙሽራው ተዘጋጅቶ አምሮበት ሙሽሪትን ይቀበላታል። ቤቱን አዘጋጅቶ፣ ወገኖቹን አዘጋጅቶ፣ ድግሱን አዘጋጅቶ ሙሽሪትን ይቀበላል። ሙሽሪት ደግሞ ተሰርታ ተቀብታ አምሮባት ሽቶ አርከፍክፋ የሚፈለጉ ነገሮች አድርጋ በጥሩ መዓዛ በጥሩ አቀባበል ትቀበለዋለች። ይሄ ስርዓት ነው። ይሄ በስጋ ስርዓት ያለ ነው የምናደርገው ነገር ነው። በመንፈሳዊ አነጋገር ደግሞ ሙሽራው ኢየሱስ ክርስቶስን በጥሩ ስብዕና እንደ ሽቱ ጥሩ መዓዛ ኑሮን፣ ፍቅር ኑሮን፣ ምግባር ሃይማኖት ኑሮን፣ እንዳለባበስ ክርስትናን ለብሰን ሃይማኖትን ለብሰን ተዘጋጅተን እንደ ድግስ መንፈሳዊ ማዕድ መንፈሳዊ ቃል እግዚአብሔር ተዘጋጅቶ እንደ ቤተሰብ ከቅዱሳን ህብረት ከመላእክት ከሰማያውያን ከምድራውያን ከቅዱሳኑ ከልዑላኑ ጋር ህብረት ፈጥረን እግዚአብሔርን መቀበላችን ያሳያል ማለት ነው። በዘመነ ቅበላ ብዙ ዝግጅት እንደሚደረግ ሁሉ በመንፈሳዊ ደግሞ ለሚመጣው ሙሽራ ለተባለው ለባለቤቱ ለእግዚአብሔር ባለቤቱ እግዚአብሔር የጦመውን ጦም አብይ ጦምን ለመቀበል መዘጋጀት በራሱ ቅበላ ያሰኘዋል። ስለዚህ እንዴት ነው የምንቀበለው? አብዝተን እየበላን እየጠጣን ቆይተን አይደለም። እሱ መዘጋጀት አይደለም። ጾምን በትንሹ እየተለማመድን ሰውነታችን እያለማመድን እግዚአብሔርን ለመቀበል አብይ ጾምን ለመቀበል ስግደትንም እየተለማመድን እንቆያለን። ክርስቲያኖች በምግብ ራሳችንን እያጨናነቅን አይደለም የምንቆየው። እሱ ከሆነ በቀል ነው የሚሆነው። ስለዚህ አብይ ጾምን ለመቀበል እግዚአብሔርን ለመቀበል እና በጥሩ ማንነት መንፈሳዊ አቋም መጽናታችንን መዘጋጀታችንን ነቅተን ተግተን መቆየታችንን የሚያሳይ ነው። ከዚህ ጋር በተገናኘ ስለ ሙሽሪት ስለ ሙሽራ የተናገረ ጠቢቡ ሰለሞን ንጉሠ ነገሥት ዘኢየሩሳሌም በመኃልየ ምዕራፍ 1 ቁጥር 28 የሚናገረን የሚነግረን የሚያስተምረን አንድ ኃይለ ቃል አለ። እሱ የማኑ ተሐቅፈኒ ወጸጋሙ ታሕተ ርእስየ፣ ቀኙ ታቅፈኛለች፣ ግራ እጁ ደግሞ ታንተርሰኛለች ይላል። እንግዲህ ይህንን መኃልየ መኃልይን በቅጥነተ ሕሊና በመንፈሳዊ ሙሽራውን ኢየሱስ ክርስቶስ ሙሽሪትን ቤተ እስራኤል ቤተ ክርስቲያን እያልን እየተረጎምን በአግባቡ እንድንጠቀም፣ አንዳንዴ ደግሞ እግዚአብሔር ሙሽራው ሙሽሪት ድንግል ማርያም ቅድስና ያሸበረቀች እግዚአብሔርን በሙሽርነት የተቀበለችው በማኅፀኗ የተሸከመችው ንጽሕት ድንግል ማርያም ተብሎ ነው የሚተረጎመው። በየአግባቡና በጥንቃቄ እንድንረዳው ያስፈልጋል። ቤተ ክርስቲያን መኃልየ መኃልይን እንዲህ አድርጋ የምትተረጎምበት አብይ ምክንያት የተጻፈውም እንደዛ ስለሆነ በዘይቤ በጥበብ ስለተጻፈ ነው። በምስጢር በቅኔ የተጻፈ መጽሐፍ ነው እንጂ የስጋን ነገር ለማተት አይደለም። ደጋግመን እንደምንለው የስጋን ነገር መናገር ተገቢ አይደለም። ለቤተ ክርስቲያን ጉዳዩዋ አይደለም። ለመንፈሳዊ ጉዳያቸው አይደለም። ያለ ስጋ ነፍስ አይቆምም። ልክ ነው። ሙሽሪት ሙሽራ መሆን በእግዚአብሔር ረድኤት በቅዱስ ጋብቻ መዋሃድ ስርዓት ሕግ ነው። ግን እሱ ሊነግረን ፈልጎ አይደለም። በተለይ ዝርዝር የሆኑ ሀሳቦችን ሊነግረን አይፈልግም።
አንደኛ በስጋ ሰው ስለሚያውቃቸው ስለሚረዳቸው ባንነግረውም የሚያውቀው ጉዳይ። ስለዚህ መጽሐፍ ቅዱስ ልዑሉ ክቡሩ እግዚአብሔር የሚገለጥበት መጽሐፍ እንደመሆኑ ስለመተቃቀፍ ሊነግረን ፈልጎ አይደለም። ምንድነው ታዲያ ቀኙ ያኛል ግራው ያንተርሰኛል ማለት ካልን እግዚአብሔር በረድኤቱ ያጸናኛል ይጠብቀኛል እያለች ነው ቅድስት ቤተክርስቲያን ቤተ እስራኤል። በረድኤቱ ያጸናኛል ይጠብቀኛል። በሌላ አተረጓጎም ሊቃውንት ሲተረጉሙልን የማን ያላት ቅድስት ወንጌልን ወይም ቅዱስ ወንጌልን ነው። ያላት ደግሞ ኦሪትን ነው። ስለዚህ የማን አላት ወንጌልን ለምን ብንል ረድኤት፣ ጸጋ፣ በረከት፣ ስርየት ተገኝቶባታልና። በኦሪት ግን ረድኤት፣ ስርየት፣ ሀብት አልነበረምና ጸጋ ግራ አላት ኦሪትን ማለት ነው። የስርዓቱ አፈጻጸም የህግ አፈጻጸሟም ግራ፣ ይሄን ያደረገ ይሄን ያድርግ ብላ በስጋ አቀጣጥ የምትቀጣ ነበረች ኦሪት። ለጊዜው ከእግዚአብሔር ከእውነተኛው ሕግ መዳረሻ ሆና አገልግላለች። ከእግዚአብሔር ጋር ስታስታርቅ ቆይታለች። ኦሪት በሐዲስ ፈጽማ ተሽራም ሳይሆን በአግባቡ ጸንታለችና የማን አላት። ግራና ቀኝ እንዲደጋገፉ ኦሪት ለሐዲስ መነሻ ነች። ቀኝ እጅ አለኝ ብለን በቀኝ እጃችን ብቻ ሁሉ መስራት እንደማይቻለን ሁሉ ኦሪት መነሻ ሕግ ናት። ከአስርቱ ቃላት ከሕገ ኦሪት ሁሉም የጠፉ አይደሉም፣ የቀጠሉ አሉ። የጠፋ መስዋዕት አቀራረቡ፣ የገደለ ይገደል፣ ያጠፋ ይጥፋ የሚባለው ሕግ ስርዓት እሱ ብቻ ተሻረ እንጂ ሌላው ሕግ ጸንቷልና ጠብቋልና መደጋገፋቸውን ያሳያል። ስለዚህ ቤተ እስራኤል ቤተ ክርስቲያን ምን አለች ማለት ነው? እግዚአብሔር በረድኤቱ በኦሪት ተገልጦ ሕጉን ሰጥቶኝ ጸንቼ ቆየሁ። ስርየት፣ ሀብት፣ ጸጋ፣ በረከት ማታሰጥ ሆና ደግሞ ቢያገኛት በሐዲስ እንደገና ስርዓቱን አጥብቆ አጥብቆ በሐዲስ ስርዓት እንደገና በረከቱን፣ ጸጋውን፣ ረድኤቱን፣ ጥበቃውን፣ ስርየቱን ከኔ ጋር አደረገ ማለት ነው። እንግዲህ በነነዌ ሕዝብ ላይ ያስተምር ዘንድ ይሰብክ ዘንድ ከነቢዩ ዮናስ ወደ መጨረሻው ምዕራፍ 4 ቁጥር 11 ላይ ስታዩ ቅል ካስተማረ በኋላ ቅል በቅላ ጥላ ጥላለት ነበረ። በኋላ ግን ቅሏ ስትደርቅ አዝኖ እግዚአብሔር ምን አለው? አንተ ላልተከልካት ላላጸደቅካት ቅል እንደዚህ ካዘንክ እኔ ቀኝ ግራቸውን የማያውቁ የነነዌ ሕዝብን እንዴት አልምራቸውም፣ እንዴት አላዝንላቸውም አለ ይላል። ቀኝና ግራ ማለት በዚህ አውድ ሕግ ስርዓትን ባላወቁ፣ የሚጠቅማቸውን የማይጠቅማቸውን ለይተው ባላወቁ በነነዌ ሕዝብ ላይ እንዴት እፈርዳለሁ? እንዴት አራራላቸው ማለት እግዚአብሔር ማለት ነው። ስለዚህ ቀኝና ግራ የተባለ ወንጌል፣ ሕግ፣ ስርዓት፣ ሃይማኖት፣ ምግባር እነዚህ ናቸው። በእግዚአብሔር ረድኤት መጠበቃችንን፣ በእግዚአብሔር ረድኤት በወንጌል በሐዲስ መጽናታችንን ማግኘታችንን ያሳያል ማለት ነው። እና በቀኙ በግራው አቅፎ በረድኤቱ አቅርቦ በጸጋው የሚያኖረን እግዚአብሔር በስጋ በነፍስ እንዲታደገን መጪውን ወርኃ ጾም ደግሞ ነፍሳችን ደስ እያላት የነፍስ ሐሴትን ተሞልተን በዓለ ጾማችን እንድናከብር አምላካችን ይፍቀድልን። የማኑ ታሐቅፈኑ ታሕተ ርእስየ፣ ቀኝ እጁ ታቅፈኛለች፣ ግራ እጁ ደግሞ ታንተ። ኦሪት የቆየውን ስርዓት አጽንታ ከኢየሱስ ክርስቶስ መምጣት እንድደርስ ከድህነቱ እንድሳተፍ ታቅፈኛለች። ሐዲስ ደግሞ ታንተርሰኛለች። ሐዲስ ደግሞ እውነተኛውን የፍቅር ሕግ ስርዓት ተምሬ ከእግዚአብሔር ጋር በፍቅሩ እንድጸና ታደርገኛለች አለች ቅድስት ቤተክርስቲያን። ለእያንዳንዳችን የሚተረጎም ነው። ሁላችንም በእግዚአብሔር ቀኝና ግራ ታቅፈን ተንተርሰን ያለን ሰዎች ነን። የእግዚአብሔርን ረድኤት ጥበቃ ማስታወስ፣ ሁልጊዜ ደግሞ በእግዚአብሔር ሕግና አምልኮ እንድንኖር በቀኙ በግራው የሚጠብቅ ቀኝ ግራ የሚባል የሌለው መለኮታዊ ሕያው አምላክ ስለ ፍቅሩ ቀኝና ግራ ብለን የምንናገርለት በስጋ በተገለጠ ጊዜ ግራ ያለው በቀኝ በግራ የተሰቀሉ ወንበዴዎች አብረውት የነበሩ የሚገለጥ በቦታ የተወሰነ የሆነ እግዚአብሔር ኢየሱስ ክርስቶስ በባህሪው በህልው መለኮቱ የማይጨበጥ የማይዳሰስ አኮ ዘቦቱ የማን ወጸጋም ታሕት ወላዕል አላ ምሉእ እንተ በኩሉ ብሎ ቅዱስ አባ ሕርያቆስ እንደተናገረው ቀኝና ግራ የማይባልለት እግዚአብሔር ቀኝ በሆነ ረድኤቱ ተገልጦ ግራ በሆነ አቀፉ አቅፎን በሕግ በስርዓት እንድንጸና ያደረገን አምላካችን ሀገራችንን ቤተክርስቲያናችን በቀኙ በግራው አቅፎ ደግፎ ክፉውን መከራውን ሁሉ እንዲያሳልፍላቸው ፈቃዱ ይሆንልን። ይቆየን። መልካም ጊዜ።